ይህ የምትመለከቱት መዓዛ ደሳለኝ YouTube channel ነው። በዚህ ቻናል ላይ አስደናቂ አስተማሪ የሆኑ ብዙ ነገሮች ያገኛሉ። ከዛም ውስጥ የቤተ ክርስቲያን ትምህርቶችን ከሊቃውንት አንደበት እንሰማለን። እንዲሁም በመጨረሻ መንፈሳዊ የሆኑ ትረካዎችን ከዚህ ቻናል ያገኛሉ። ይህ ብቻ አይደለም፣ መጣጥፎችና ስነ ጽሁፎች። እርስዎ ብቻ subscribe በማድረግ የዚህ ቻናል ቤተሰብ ይሁኑ። መልካም ጊዜ፣ መልካም ቆይታ።
ሰላም ውድና የተከበራችሁ የመዓዛ ደሳለኝ YouTube channel ተከታታዮች፣ ዛሬም እንደወትሮ ለእናንተ ይጠቅማል ብለን ያሰብነውን ዘውትር እሁድን እየጠበቀ ወደ እናንተ የሚደርስላችሁ መንፈሳዊ የህይወት ምክር የተሰኘው ፕሮግራማችን እነሆ ዛሬ ቀኑ ደርሶ ወደ እናንተ የምናደርስበትን ጊዜ ላይ ተገኝተናል። እንግዲህ የዛሬው መወያያ ርዕሳችን የሚሆነው በእኛ ላይ ድግምት ወይም ጥንቆላ ለሚያደርጉብንና በመናፍስታዊ ድርጊቶች ውስጥ ከሚሳተፉ ሰዎች ራሳችንን እንዴት መጠበቅ እንችላለን? ይህ ነው ጥያቄው። ለዚህ መልስ የሚሆኑ ነገሮች ከተለያዩ መንፈሳዊ መጽሐፎች የተሰበሰቡትን አንዳንድ ሀሳቦች ወደ እናንተ ልናቀርብ ነው ተዘጋጀን። ከዛ በፊት ግን ለቻናሉ አዲስ የሆናችሁ ሰዎች like፣ share፣ subscribe በማድረግ ቤተሰብ ትሆኑ ዘንድ በመጠየቅ ከወዲሁ ወደ ፕሮግራሙ አለፍን። የድግምት ኃይል ውጤታማ የሚሆነው ጸሎት በሌለበትና እግዚአብሔር ላይ ጽኑ እምነት በሌለበት ቦታ ላይ ብቻ ነው። እምነታቸው ጠንካራ በሆነና በሚጸልዩ ሰዎች ላይ ጥንቆላ ምንም ኃይል የለውም። አንድ ጊዜ አንዲት ወጣት ሴት ልትጠይቀኝ መጣች። በ political science ዲግሪ ነበራት። ምንም የላቀ ትምህርት ደረጃ ቢኖራትም መንፈሳዊው ሰው ነበረች። ባለቤቷም የሕክምና ባለሙያ ነው። ከዚች ልጅ ጋር ትዳር የመሰረተው የቀድሞ ባለቤቱ በተጋቡ በወሩ ጥላው ከሄደች በኋላ ነበር። ባለቤቷም ሶስት ጊዜ አግብቶ ሶስቱም ጥለውት የጠፉ ሚስቶች ያሉት የትዳር አጋርን በመፈለግ ተስፋ የቆረጠ ታላቅ ወንድም ነበረው። እናታቸው በሕክምና ትምህርት ቤት ውስጥ ፕሮፌሰር ነበረች። እናም በመናፍስታዊ ድርጊቶችም ትሳተፍ ነበር። በወቅቱም ከእህቷ ጋር ትኖር ነበር። አንዳንድ ጊዜም ወንድ ልጆችን ለመጠየቅ ትመጣለች። አንድ ቀን ልጇንና አዲሱን ሚስቱን ለመጠየቅ መጣች። ይቺ ወጣት ሴት አማቷ በሆነ ምክንያት እንደተናደደች ተረዳች። ከዚያም ምክንያቱም ተገለጠ። ትልቋም ሴት ምራቷን የመጀመሪያዋን ወር ባልሞላ ጊዜ አሰናብቻታለሁ፣ አንቺን ግን መቅረብ አልቻልኩም አለቻት። ይቺ ወጣት ሴት በጌታችን ጽኑ እምነት ነበራት። አማቷም ስታደርግባት የነበረውን መተት በሙሉ ምንም ተጽዕኖ አልነበረውም። በእርግጥ አማቷ በዚህች ወጣት ሴት ላይ የክፋት ኃይሎችን በመጠቀም ባሏን ጥላ እንድትሄድ እንዲያስፈራሯት ሞከራ ነበር። ነገር ግን ይቺ ወጣት ጸሎተኛ ነበረችና ከነዚህ ክፉ ኃይሎች አማቷን የማያጠቋት ሆኑ። እናትየውም ምንም ሰላም አልነበራትም። ወደ ልጇም እየመጣች ያንን የተረገመ ልጅህን አትወደውም አይደል ትለው ነበር። ልጇም አረ ስለ እግዚአብሔር እናቴ የገዛ ልጁን የማይወድ አባት ማን ነው አላት። አያችሁ፣ ይቺ ሴት ልጇ ባለቤቱንና ልጁን እንዲጠላ ሰይጣናዊ ድግምቶችን ስትሞክር ነበር። ልጇም በፊቱ ላይ እንባ እያፈሰሰ ወደ ቤቱ ከመጣ በኋላ እንዲህ አለ፣ ከእንግዲህ ወዲህ በዚህ ቤት በትዳሬ መኖርን መታገስ አልችልም። ይሄ ሁሉ የእናቴ ሴራ እንደሆነ አውቃለሁ፣ ግን ምንም ማድረግ አልቻልኩም። እርግጥ ነው እናቱ በእምነት አላሳደገችውም፣ ወደ እግዚአብሔርም ጸልዮ አያውቅም ነበር። ነገር ግን ባለቤቱ በሰላም ትኖራለች። የእናቱ ሰይጣናዊ ድግምት በሙሉ እርሷን ሊገሉ ስላልቻሉ እርሱን ማጥቃት ጀመሩ። ጸሎት እንዴት ያለ ያህል እንዳለው ታያላችሁ። እምነታችን ጠንካራ ከሆነ ምንም ክፉ አስማት ሊነካን አይችልም። በአንጻሩ እነኛ አስማቶች እኛን ለመጉዳት የሚሞክሩ ሰዎች ላይ ይመለሳሉ። አድማጭ ተመልካቾቻችን ከዚህ ፕሮግራም ጥሩ ነገር እንዳገኛችሁ ተስፋ በማድረግ ወደ ቀጣይ ርዕሳችን እናልፋለን። በቀጣይ ያዘጋጀነው ርዕስ ራስን ማጥፋት ይሰኛል። እስቲ ስለ ራስ ማጥፋት በከተማችን በጣም እየተስፋፋ ስላለው ነገር ያገኘነው አዲስ ነገር ምን ይመስላል?
እሱን እናጋራችሁ። ለቻናሉ አዲስ የሆናችሁ ሰዎች subscribe ማድረግ አትርሱ። ራስን ማጥፋት ማለት ሰዎች የሚሳሱለትን፣ ብዙ የተደከሙለትን፣ የፈጣሪ ልዩ ፍጡር የሆነውን ሕያው ማንነታችን ላይ አካላዊ ጉዳት ማድረስ፣ በሕይወት የመቆየት ዕጣ ፈንታን በራስ መወሰን፣ ሕይወትን ማጥፋት ነው። በዓለማችን ላይ በዓመት ከ700 እስከ 800 ሺህ የሚደርሱ ሰዎች በዚህ መንገድ ራሳቸውን ለሞት ይዳርጋሉ። ይህ ቁጥር በሰለጠኑት ዓለማት ላይ ከፍተኛ ሲሆን እንደ ኢትዮጵያ ባሉ ሃይማኖታዊና ባህላዊ እሴቶቻቸው ጠንካራ በሆኑ ሀገራት ደግሞ ቁጥራቸው ዝቅ ይላል። በሃይማኖታዊ እይታዎች ሲፈተሽ ይህ ማለት ሰው መግደልና በዛውም ምንም ንስሐ የሚገቡበትን ጊዜ እንኳን የማይሰጥ በፈጣሪ ዘንድ የተጣለ ምሕረት የሌለው አጭሩን የምድር ኑሮ በመፍራት ተስፋ በመቁረጥ ዘላለማዊ ሕይወት የሚያበላሽ ከባድ ኃጢአት ነው። በመጽሐፍ ቅዱስ ውስጥ ራስን በማጥፋት ስድስት ሰዎች የተጠቀሱ ጉልህ ታሪክ ያለው ግን ይሁዳ ነው። ይሁዳ የመዳን እጅግ ሰፊ ዕድል የነበረው ቢሆንም ግን ከኃጢአት ወደ ኃጢአት ተሸጋገረ። እንደ ማህበራዊ ጤና ተቋማት ጥናት ከሆነ በኢትዮጵያ ውስጥ በቀን 30 ሰው ራሱን የሚያጠፋ ሲሆን ይህም ቁጥር ከጊዜ ወደ ጊዜ ከፍ የማለት አዝማሚያ እንዳለው ጥናት ያመለክታል። ራስን ማጥፋት በራሱ ህመም ባይሆንም በተለያዩ ስነልቦናዊ ጉዳቶች ምክንያት የሚመጣ ከባድ ችግር ነው። ጥናቶች እንደሚያመለክቱት ይህ ድርጊት በይበልጥ ከ15 እስከ 20 ዓመት ያሉ አፍላ ወጣቶችን እና በ40 እና 50 ዕድሜ ክልል ያሉ ጎልማሶችን በስፋት የሚያጠቃ ሲሆን የሚሆንበት ምክንያት አፍላ ወጣቶች ከሕፃንነት ዕድሜ የሚሻገሩበት አዲስ የህይወት ጅማሮ እንደመሆኑ ስለ የህይወት ምርጫ፣ ስለ ፍቅር ግንኙነት፣ ስለ ማህበራዊ ቅቡልነትና አብሮ የመኖር መስተጋብር እንዲሁም የወጣትነት የዕድሜ ለውጦች ፈተናዎች በአንድ ጊዜ የሚመጡበት ጊዜ ስለሆነ በእነዚህ ጉዳዮች ግራ መጋባትና መንገድ መጥፋት፣ የስሜት መረበሽ ይንጸባረቅበታል። በጎልማስነት ዕድሜ ሲሆን ደግሞ ሰዎች የሰሩትን ዞር ብለው ሲመለከቱ ትርጉም ያጣ ህይወት መኖሩን ሲረዱና ዓላማቸውን ማሳካት እንዳልቻሉ ሲያስቡት እንዲህ ያለ ከባድ እርምጃ ውስጥ ይገባሉ። ምክንያቶቹ ምንድን ናቸው? አሜሪካ ውስጥ በተደረገ ጥናት ለዚህ ጉዳት የሚያደርሰው ሁለት ዋና ዋና ነገሮች እንደሆኑ ያስቀምጣሉ። እነርሱም ተጨማሪ የእቅድ አማራጭ አለመያዝና የየመሰረታዊ ሀብት እጥረት ናቸው። ይህ በእንዲህ እንዳለ በስነ ልቦና ባለሙያዎች የሚታወቁና እንደ ምክንያት የሚጠቀሱ ነጥቦች መካከል አንደኛው ስለ ራስ ቅን አስተሳሰብ አለመያዝ ወይም ራስን መጥላት ነው። ሁለተኛው አለመቻል ወይም ውድቀትን እንደ ሽንፈት መቁጠር ነው። ሶስተኛው የስሜት መረበሽ ወይም ድብርት፣ ደግሞም ጭንቀት፣ ራስን አብዝቶ መውቀስ ነው። አራተኛ የትዳር ወይም የቤተሰብ ሰላም አለመሆን፣ አምስተኛ ራስን ከሌሎች ጋር ማወዳደር፣ ስድስተኛ ለህይወት ትርጉም ማጣት፣ ሰባተኛ የባዶነት ስሜት ወይም አልወደድም ብሎ ማሰብ፣ ስምንተኛ እንዳሰቡት የተሳካ ህይወት አለማግኘት፣ ዘጠነኛ የተጎዱበትን የሚያማክሩት ሰው ማጣት፣ አስረኛ ሀገራዊ ሁነቶች፣ ጦርነት፣ የኑሮ ውድነት፣ 11ኛ በምናባዊነት የተያዘ ግብና እውነታው አለመጣጣም በዋናነት የሚጠቀሱ ነጥቦች ናቸው። ምልክቶቹ ምንድን ናቸው? እነዚህ ነገሮች በጊዜ ለማስተካከልና ወደዚህ አስተሳሰብ ውስጥ የገቡ ሰዎችን ለመታደግ እንዲቻል በዚህ ሀሳብ ውስጥ ያሉ ሰዎችን የምንረዳባቸው የተለያዩ ምክንያቶች አሉ። አንደኛው ከማህበረሰቡ መገለል፣ ሁለተኛ የተለያየ አዲስ ጸባይ ማምጣት፣ ዝምተኛ መሆን፣ ተነጫናጭ መሆን፣ ፍርሃት፣ መደንገጥ፣ ሶስተኛ ሀሳቡን በማንሳት ይህ ቀላሉና የተሻለውን አማራጭ አድርጎ መናገር፣ አራተኛ ቀላል ሙከራዎች ማድረግ፣ አምስተኛ አንድ የተጎዱበትን ነገር ደጋግሞ ማማረር፣ ስድስተኛ ምንም አይሆንልኝም፣ ምንም አልችልም የሚል የተሸናፊነት ስሜት ማንጸባረቅ፣ ሰባተኛ በሱስ መጠመድ፣ ስምንተኛ ተስፋ የቆረጠና ራስን የጣለ አኗኗር መኖር፣ ዘጠነኛ ራስን ስለማጥፋት በቀልድ መልክ መናገር፣ አስረኛ ሰዎች የተፈጠሩበትን ዓላማ ትርጉም ማጣጣል። መፍትሄውስ ምንድን ነው? እነዚህ የሚታዩ ምክንያቶች ሲኖሩ ምን እናድርግ የሚለውን መፍትሄ ማስቀመጥ እንደሚያስፈልግ እሙን ነው። በዚህም መሰረት በባለሙያዎች የሚመከሩት መንገዶች መካከል አንደኛው ከሚያምኑትና ከሚታመኑበት ፈጣሪ ጋር ያለውን ግንኙነት ማጠንከር፣ ሁለተኛ ስለ ራስ ቅን አስተሳሰብ መያዝ፣ ሶስተኛ ስህተትን እንደ መማሪያ መውሰድ፣ አራተኛ ከሌለን ይልቅ ያለን እንደሚበዛ ማሰብ። እነዚህና ሌሎች ነጥቦችም ተካተዋል። ለዛሬ ራስን ስለማጥፋት እንዲሁም ከመናፍስት ጋር ስለሚኖረው ውጊያ ያነሳንላችሁ ጥቂት ነጥቦች እነዚህን ይመስላሉ።
ሌላ ጊዜም የተሻለ ነገር፣ ጥሩ ነገር ለማግኘት ስትፈልጉ መዓዛ ደሳለኝ YouTube channel ን ምርጫችሁ አድርጉ። Subscribe በማድረግ ቤተሰብ ሁኑ። ሀሳብ አስተያየታችሁን comment ላይ አስቀምጡልን። አብራችሁን ስለቆያችሁ እናመሰግናለን። መልካም ጊዜ፣ መልካም ቆይታ።
ይህ የምትመለከቱት መዓዛ ደሳለኝ YouTube channel ነው። በዚህ ቻናል ላይ አስደናቂ አስተማሪ የሆኑ ብዙ ነገሮች ያገኛሉ። ከዛም ውስጥ የቤተ ክርስቲያን ትምህርቶችን ከሊቃውንት አንደበት እንሰማለን። እንዲሁም በመጨረሻ መንፈሳዊ የሆኑ ትረካዎችን ከዚህ ቻናል ያገኛሉ። ይህ ብቻ አይደለም፣ መጣጥፎችና ስነ ጽሁፎች። እርስዎ ብቻ subscribe በማድረግ የዚህ ቻናል ቤተሰብ ይሁኑ። መልካም ጊዜ፣ መልካም ቆይታ።